ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ዳና መልቲሚዲያ ፕሮዳክሽን ደሴ ከተማ ቅዳሜ ገበያ ትምህርት ቤት ውስጥ ዛሬ ተገኝቷል። የተገኘንበት ዋናውና ትልቁ ሚስጥር እዚህ እንደምታዩት እንግዲህ በጣም በርካታ ተፈናቃዮች አሉ። ከአሁን በፊትም ወደ እናንተ አድርሰን ነበረ። ዋና ትኩረታችንን የሳበው ጉዳይ ግን እዚህ ትልቅ ሼክ አሉ ብለውን ነው የመጣ ነው። እነ ሼህ ገቡዬ፣ እንግዲህ ገቡዬ ሐሪማ ከ150 በላይ እድሜ ያስቆጠረ ትልቅ ሐሪማ ነው። የዚህ ሐሪማ እንግዲህ የመጨረሻው የአሁኑ ኸሊፋ ተሰደው እዚህ ጉርፋ ውስጥ እንደሚገኙ ሰምተን በጣም በጥድፊያ ነው የመጣ ነው። ሐቂቃ እንግዲህ ገብተን የእሳቸውን ምንነት፣ ያሉበትን ተጨባጭ፣ ምን አይነት ኪሳራዎች አጋጥሟቸዋል የሚለውና አሁናዊ ሁኔታቸውን ወደ እናንተ ለማድረስ ነው እዚህ ቦታ ላይ የተገኘ ነው። አብራችሁን ቆዩ።
እኔ ከመጣሁት ከሀብሩ ወረዳ ቀበሌ 17 አካባቢ ላይ ነው የመጣሁት። የምንሰራው ፈሊላሂ አልሐምድ እንደዚያው ህጻናቶችን ማስተማር ነበረ። ምን አላህ ካይሻው ቀረ። ልጆቻችንም ቂራታቸውን አቋርጠው ወደዚያው ገቡ። ትምህርታቸውን ቂራታቸውን አቋርጠው ወደዚያው ገቡ። አልሐምዱሊላህ መቼም ህይወታችን ከተረፈ ምንም የምናደርገው ነገር የለንም። አልሐምዱሊላህ።
ስማችሁ ማን ነው?
ኢማም ሰይድ መሐመድ ይባላል።
ኢማም ሰይድ መሐመድ።
ኢማም ሰይድ ይባላል።
እስኪ ምንድን ነው የደረሰው ነገር፣ የደረሰባችሁን ነገር እና ምን ያህል ደረሶችን፣ ምን ያህል ልጆችን ታቀሩ እንደነበረ ያለውን ነገር እስኪ ንገሩን።
ያው እኔ ማቶች ቁርአኑ ላይ ወደ 40፣ 50፣ 60 የሚገቡ የሚስተማሩ ነበሩ። እንደምንም ያለመመቻቸት የችግር ጉዳይ ላይ ተበታትነን መጣን፣ ሁሉም ማለት ነው።
እንዴት ነበር እንግዲህ እንደማየው እንደማስተውለው ያው አይናችሁ አያይም፣ በዚህ ላይ ቁርአን እያቀራችሁ ነበረ። እንደው መዒሻችሁን ካሁን በፊት እንዴት ነበር የምትኖሩት? እዛ በደህናው ዘመን እንዴት ነበር የምትኖሩት?
እኔ መዒሻ ማለት በደህናው ዘመን የማስተምረው ፊ ሰቢልላህ ነው የማስተምረው። ምናምንና ምናምን ነገር የለም። የመጣውን ልጅ ምናምን ነው የማስተምረው። ግን ያው ዞሮ ዞሮ ባለው ጉዳይ ላይ ማንም ሰው በሚተባበረው በምባት ባነሰ ባደገዎች ኑሮዬን ዝም ብዬ ያገኘኋትን ወዲያም ወጥቼም ወደ ሌላም አንድ ቀንም ወደ በረሃ ከተማም ወጥቼም አላቅም ነበረ። በገጠር ላይ ኑሬ ያው ልጆችን ማስተማር ያገኘኋትን ቀምሼ ማስተምር ነበርኩኝ። ግን አሁን አልሐምዱሊላህ መቼም ነገሩ እዛ ደረሰ።
ምን ያህል ቤተሰብ ነው ይዛችሁ ነው የተፈናቀላችሁ? የደረሰባችሁት ጉዳት ምን ያህል?
ሰባት ቤተሰብ ነው። ንብረት የሚባል ነገር ቤት ምናምን አንዲት እቃ ይሄ ልጅ እዚህ ሱሪ እንኳን አልታጠቀም ሲወጣ፣ አንዲት ያትችን ልብስና ምናምን ነገሮች የተወሰነ አንዲት ነገር ይዘን ወጣን። የለበስናትን ልብስ ብቻ ነው ጥለናት የወጣ ነው። ማለትም አልሐምዱሊላህ ልጆችን በቃ የተባሰለ ቁርስ እንኳን አልበላንም። ከሱብሒን ሰግደን ልጆቹ ሴቶች እንደሚያበሳስሉ ወደቀባቸው። ልጆቹን መሳሪያው ሲወርቅ በጎናችን ጥይቱ ሲወጋብን ጥለን ወጣን። ሲፈነዳብን ልጆቹ ቁርስ አልበሉ። ከምሽቱ 3 ሰዓት አካባቢ ነው ቁርስ የቀመሱት። በሁለተኛው ቀን ማታ በልተው መልሰው መልሰው ማታ የቀመሱት። ማለትም ምን ይደረግ፣ አንድና አንዲት ነገር ይዘን የወጣነው ነገር የለንም። ሀገራችን ንብረታችንን ጥለን መጣን።
እንዴት ደረሳችሁ እዚህ? እንደው ትራንስፖርት ነበረ ወይ? አመጣጣችሁ እንዴት ነው?
አመጣጣችን በጓደኛ በምኑ እየተባበርን ነው። ምንም ማድረግ አንችልም። ያው ያገዛግዘን ባካችሁ እያልን ነው በትራንስፖርት የመጣ ነው። ማለትም እኛ ምንም ይዘን የምንመጣ ስላለን ምንም ስላለ ልጆችን ብቻ ስለሆነ ያንጠለጠል ነው። እኔም አንድ ህጻን ልጅ መሐመድ አንዋር የሚባል ልጅ አለ። ህጻን ልጅ እሱ ነው እኔን ገደል ለገደል ዱር ለዱር ይዞኝ የወጣው። እሱ እንትን ብሎ እኔም አሁን ይኸው እዚህ ላይ እግሬ አብጦ አሁን እዚህ ላይ በጥፍሬ እሾህ እዚህ ጋር አሁን ይሄን ካልሲ ሌላ ሰው እዚህ ተመጣሁ ገዝቶልኝ ነው። ይኸው አሁን ይሄን ተቆርጦ ጥፍሬ እሾህ መግሎ ይሄ ይታይ እንደሆነ ይኸው እዚህ መግሎ እሾህ ወጋኝ። ይኸው አሁን እዚህ ላይ ያበጣለ። በቃ እዚህ ይሄ ሁሉ ነገሮችን በቃ መከራ እንቅፋቱ እግራችን በቃ በተማላ አይደለም የመጣ ነው እዚህ።
እዚህ እስከመጣችሁ በኋላ እንዴት ነው አሁን ወደዚህ መጠለያ እንዴት ገባችሁ? ማረፊያ አላገኛችሁም ወይ ተከራይታችሁ ለመኖር? ምክንያቱም አሁን በጣም በርካታ ህጻናቶች አሉ፣ ሴቶች አሉ፣ እናንተ ደግሞ ትልልቅ ሼኾች ናችሁና ለሶላቱ ለንጽህናውስ እንደው እንዴት ነው ያላችሁበት ሁኔታ?
የሶላትን ነገር አናወራውም። ታሉበት አይተሙትም በታይ ነው። ዲናችን ተበላሽተን እዚህ መካከል 65 ሰዎች ነው ያለነው። ቤት አላገኘን ምን አላለ ዝም ብለን ይኸው እዚህ ጧት ላይ መረገጫ ማታ ኢሻ መረገጫ ያለም ውዱ አድርገህ መግቢያ ያለም ይሄ ሁሉ እስከ ደጃፉ ድረስ ስለሚሞላ ይኸው እዚህ ግድግዳ ላይ ያለ አግባብ ተይም አድርገን የምንሰግደው ያው እስር ቤት ውስጥ ላይ ማለት ነው።
ምንም ማድረግ ቤት ስለሌለን ምንም ማድረግ አንችልም። መጠለያ ቤት አንከራይ፣ አቅም የለን። እነዚህን ሁላ ህጻናቶቹ የት እንጥላቸዋለን? እኛ መቼም ከመስጊድ ምንም አለ ልጆቻችን ያለቅሳሉ ስንል ዝም ብለን ያለቀጥ ከስሜት በላይ ነው ያለነው። እንኳን እዚህ ቦታ ላይ ምንም ለዋራህ ለገልጽልህም አልችልም። በጣም ከባድ ከባድ ፈተና ነው እዚህ ያለው። 65 ይሄ ሁላ አጅነቢ ይሄ ሙሉ ሰው ነው። ይሄው ከዚች ቦታ ላይ ሰባት ሰዎች ነው እዚች ላይ የምናርፈው። ይሄ ሁሉ ሙሉ ይሄ መሬቱ ሰው ይሞላል። በቃ ቤት ወጥተህ ትሰግዳለህ። አሁን ሰው ወጥቶ ወዳ ወዲህ ብሎ ነው አሁን ትንሽ የተወሰነ ሽንት መሽኛ ቢሌት የሚመጣ ልጆቻችንን ማሽኛ የለን። እኛ እንኳን ሌት ተነስቶ ዒባዳ መስራት ወደ ስራ ቦታ ላይ ብዙ ያስለመድ ነው። አጅነብይ ላይ ብዙ ታርቀን የኖረ ሰዎች ከዚህ ቦታ ላይ ቁጭ ብለን ያለ ነው። ቤት የለን፣ እንደ ቤት አንገባል። ልጆቻችን ደጅ ላይ ጅብ ይነቅጥብናል ብለን ነው እዚህ ቁጭ ያልነው። ጅብ እንዳይነቅጥብን ምናልባት ህጻናቶች ለወደፊት ፍሬዎች ናቸው። እነዚህ ዑለማ ልጆች ናቸው። አንደኛው ልጅ አሁን ህጻን ልጅ ነበር፣ ቁርአን አክትሟል። አሁን ቁርአን አቋርጬ እነዚህ ልጆች ቁርአን ቢያው ምን ያደርግ ቀልባቸው ቢያለካጅል ምን አደርጋቸዋለሁ? ከአቅሜ በላይ ሆነብኝ።
አሁን እንዴት ነው እየተደረገ ያለ ድጋፍ አለ ወይ? አሁን እዚህ ለተፈናቃዮች እንደው ለእናንተ ምናልባት ምንድን ነው ያላችሁ?
እኛ ተፈናቃይ የሚባለውን ነገር ግዳፍ አለ የሚባለውን ነገር አንዳንድ ትጭፍላለ ህጻናቶች መኮረኒም አንዳንድ ወጥ የቀበሌ ወጣት የደሴ ማህበራቶች አንዳንድ ጭፍላ ሰጣት ያደርጓቸው ነበር። ይሄን 2 ቀን ደግሞ ተቋርጧል። እኛም አሁን ይሄ ልጅዮ እኔ አሁን በእንጀራ ሲላይ ሲያለቅስብኝ 40 ብር 45 ብር እየገዛሁ ነው። አሁን እነዚህ ሰባት ቤተሰቦች አሁን በቃ እንትን እያልኩ የያዝኩት።
በቂ አይደለም።
አረ ተገኝቶ አሁን ማለትም ምን ታደርገዋለህ? ተቀሪያ ጓደኛ አንዳንድ ነገሮች የሚሉት እንጂ በቂ ነገር እንኳን አንተ ራስህ ስትገምተው እኛ አርሰን እንኳን አቆፍረን ነግደን ያላገኘነው ሰዎች ያገኘም አይችልም። ይሄን ኑሮ እኮ ማለት እኛ አናርስ፣ አንቆፍር፣ አንነግድ። ይኸው አሁን እንደኔ ያለ ሰው አሁን አቅመ ደካማ ባይሆን ሰርቶ የሚበላ ቢሆን ወጥቶ ወዛደር ኬሻ ተጭኖም ተሸክሞም ልጆቹ ያስተዳድራል። እኔ አሁን እዚህ ቁጭ ነው ያልኩት ምን አገኛለሁኝ?
እንደው በመጨረሻ የምታስተላልፉት መልእክት እንደው ማህበረሰቡ ምን ቢያደርግላቸው የተሻለ ይሆናል በዚህ ሰዓት ላይ?
ወቢላሂ ተውፊቅ የተሻለውን ነገር ማህበረሰብ ልጆቻችንና ቤተሰቦቻችንን ቢተባበረን አስተላልፋለሁኝ። ፊሰቢልላህ ያለ ማለት ነው። ማለትም አላህ መቼም አሁን እኛ ላይ ያለው ነገር ከባድ ነው። ዝሮ ዝሮ ወንድም ያለ እህት ወንድሞች ያለ ከሴት የሚሆን ከወንድ ልጆቻችንን እንደዚያው ላይ ትብብር ቢያደርግ እንመኛለን። ባላህ ግዣኝ አላህ ሱብሃነላህ ወቢላሂ ተውፊቅ የተሻለውን ነገር መቼም ራብ ክፉ ሰው ነው። ልጆቻችንን በራብ ይጎዱብናል ብለን ሀሳብን ያለ ነው። አሁን ሂደን የምናበላቸው አዝመራ ወርሟል። የምናበላቸው የምናጣቸውም ነገር የለም። ግን ወንድምና ወንድም ላለ እህቶ እነዚህ ሴቶች ልጆች ወቶቻችን ያለ ቢተባበረን የተሻለ ኸይር የሆነ ይመስለኛል። ላይ ተውፊቅ አላህ ይበለውና ማለት ነው።
ተመልካቾቻችን እንግዲህ እንዳደመጣችሁት እንደተከታተላችሁት ቁርአን ያስቀሩ ነበረ። ከ70 ከ80 በላይ የአካባቢው ልጆችን ሰብስበው ያስቀሩ የነበረ እኒህ ታላቅ ወንድማችን ኡስታዛችን በዚህ አግባብ በዚህ ሁኔታ በዚህ ተጨባጭ ላይ ይገኛሉ። እንግዲህ አስቡት ሐሚለል ቁርአን እንደዚህ በእንደዚህ አይነት ሁኔታ በምትመለከቱት ወይም በምታስተውሉት ሁኔታ ላይ መሆን ትንሽ አይብ ይመስለኛልና ይህንን ነገር እንደው ከሀሳባችሁ ውስጥ አስገብታችሁት ለነዚህ ኡስታዞች መሸይኾች የተለየ ድጋፍ ብታደርጉ እንዲሁ ምክራችንን እንለግሳለን። ከዚህ አይነት እንትን ውስጥ ወጥተው ምናልባትም የራሳቸው ቤት ተከራይተውም የሚኖሩበትን አግባብ ብንፈጥር፣ ወደ መስጂድ ገብተው እንዲሁ እያቀሩም ደረሶቻቸውንም ሰብስበው ቂርአታቸውን የሚያስቀጥሉበት መንገድ ቢፈጠር በጣም መልካም ነው ብለን እናስባለን። ያሉበት ተጨባጭ እጅግ በጣም የሚያሳዝን ነው። በጣም ብዙ ቤተሰብ ይዘው ነው ያሉትና ሐመለተል ቁርአን እንዲህ ሲሆኑ ትንሽ ያሳዝናል። ይህንን መልእክት ወደ እናንተ አድርሰናል። ጀዛኩሙላሁ ኸይር። ስማችሁን እስኪ ንገሩን።
መሐመድ ጀማል ተሀብሮ ወረዳ ገቡዬ ይባላል። ገቡዬ ሀብሩ ወረዳ ይባላል ባንዲ እና
እነ ሸህ ገቡዬ
በዛ እሳቸው የኔ አባት ተተክተው ሲያቀሩ ኋላ እሳቸው ያለፉ ጊዜ አባቴ እንደገና እኔን አኖሩኝ።
እስኪ ስለ ሐሪማው ስለ አባቱ እስኪ ያለውን ታሪካቸውን እስኪ ትንሽ አጫውቱን።
ማኛው
ስለ እነ ሸህ ገቡዬ ታሪካቸውን እስኪ ትንሽ አጫውቱን። እንደው እንዴት ነበሩ? እንደው የዒልማቸው ነገር።
አረ እነ ሸህ ገቡዬማ ተቋቸውም ዕልማቸውም መቼም ማንም ያወቀው ነው። ተወዳ ወጥተው ነው መጀመሪያ ተወዳ ወጡት እሳቸው ናቸው። ወዳ ተሚሉት ሀሪማ ሲሉት ሰሙ እንዲሁ አዎ መጀመሪያ እሳቸው ነው።
ወረባቦ ውስጥ።
50 ዓመት አቅርተዋል። ሸህ ገቡዬ እሳቸው ያለፉ ጊዜ እነ እሳቸውን አረጉ። ሊያልፉ ሲሉ እንዲያውም ለህላባ ለስፍራው ምናምን ሊያዋጡት ወደ ውጭ ከጅለው በኋላ እንደገና እንዲህ ሰው ልከው በግዶ ይባላል። እዛ ልከው ሾዎቹ ስፍራ ጠይቅልኝ ሻህ አህመዲን ሲሉ ሰሙ እንዲሁ አዲስ አበባ ሆኖ ነው የሞቱት። እሷን ስፍራ ጠይቅልኝ ብለው ልከውታል ሰውየውን። መጣና አለ ኧረ ገኝ ሰውን አግኝቼ ነው ወይ መርሃባ ደግ አለ። መጥተው ያ መላእክተኛ መርሃባ አሉ። እንግዲህ አስደግ መናምን እኔም መናምን ያሉኝ አለ ሾዎቹ። በበነጋው እንደገና ምሳ በልቼ ብቅት ብል ምጥት ብል አይ መላም የለው ጀማል ተይህ አይወጣም አሉኛል። ያፈረሱ እንደገና ያው ሲሞቱ አይተውታል ለካ እሳቸው ተተክተው ወዲያ 20 ዓመት አቀሩ።
የእሳቸው ያንቱ አባት እነ ሸገቡ የሚባሉት ከአንቱ አባት ቀዲሞቹ ናቸው።
የኔ አባት። ቀዲም ናቸው። 50 ዓመት ያቀሩ ናቸው።
50 ዓመት ያቀሩት።
50 ዓመት ነው ያቀሩት። ተተክተው ሲሉ 20 ዓመት ቀድር አቅርተው እሳቸው ሞቱ። ደግሞ
ያንቱ አባት።
አሁን እንግዲህ ተሞቱ ወዲህ 20 ዓመት ሆናቸው። ያው እኔም ተሸክፎ ቆመሻ ያተባለ በል እንግዲህ አንተ ሁን፣ ኧረ እኔም አልችልበት ነገር አይሆንም ብለው ተጫጭነው አደረጉኝ። እዛው መቼም ሳቀራ አሁን ቅርብ ወቅት ነው ለቅቄ የመጣሁት።
ስንት ዓመት አቀራሁ ገቡዬ ላይ?
ኧረ 20 ዓመት አይሆንም፣ ኧረ ይበልጣል፣ ያውም ይበልጣል።
20 ዓመት ይሆናቸው።
አዎ።
እሺ እስኪ እንደው ምንድነው ሐሪማው የሚቀራው ምንድነው?
ይኸው ፊቂህ ነው።
ፊቅህ ሐነፊ።
ፊቂህ፣ አዎ፣ ተፍሲር፣ ይኸው ተውሂዱ ይኸው ላይ ይቀራል።
ምን ያህል ደረሶች ታቀሩ ነበር ይሄ ችግር ከመምጣቱ በፊት?
ታፊት 50 40 ቀራ ነበር።
50 ደረሳ።
አዎ፣ ያው ሙሳፊር ቀሪ እያለም እየበላ 50ና 40 ይሆን ነበር። ሲጎልም 20 ድረስ።
እነዚህ ደረሶች ወደ የት ሄዱ ሊባል ነው?
ያማ እንግዲህ ያን እንትን ግማሹም አረብያ ጨርሶ መጨረሻውን ኪታብ ቀርተው በየሀገራቸው ይሄዱ።
በየሀገራቸው።
አዎ፣ ይህም የጀመረውም በየሀገሩ እየሄደ ሴት እያገባ ተቀመጠ። የተቋረጠ የተቋረጠ ነው።
የተቋረጠ
ብዙ ብዙ እንግዲህ አገር ቤት እየገባ ቤቶቻቸው ኑንዳር እያሏቸው በላስታ በይህ ነው እንግዲህ የመጡት። ሀገራቸው ገቡ። በአብዣ ጥቂት ደረሱ ቢጨርሱም ጨረሱ፣ በሀገራቸው ሄዱ። በሰሜን በዛ ነበሩ። አሁን በየከተማው ናቸው። በጎጃም በዛ ገብተዋል። በየከተማው።
አንቱ ወደ ሼክነት ከመውጣቱ በፊት ቂርአት የት የት ቀራሁ? መሻይኾቹ እነማን
ያማ ፊቂህ የቀራሁት እነሸገ ቀዲሞቹ ነው። ያው አነሸገቡዬ።
እነሸገቡ።
አነሸገቡዬ፣ አዎ። አይን እስከምጨርስ እዛ ነው የቀራሁት። በኋላ እንደገና አረብያ ሄድኩኝ። ጂሲር ነው አረብያ የቀራሁት።
ጂስር ነው የቀራሁት።
ጂሲር ነው። እዛ ቀርቼ ተመልሼ እንደገና ረዱን አባቴ የቀራሁ።
አባቱ ኸሊፋ ከሆኑ በኋላ።
አዎ፣ አባቴ ጨረስኩኝ። ያን 77 ገባ ወደ ላይ በጌምድር ገባን። ከዛ ሄደን ከዘመድ ወጥተን መጣን። ያው ደረሳውም ተሸከፈ፣ እኔም አሞጥ ገባ፣ እሳቸው የሚያሰሙ ገባ። በኋላ በሽታው እንትን ያላቸው ጊዜ አስም ነው ያመማቸው ጊዜ አንተ አቅራይሉ ገባ። እንግዲህ ደረሶቹ እሱ ይሄዱ ገባ ሳመጣጥል ያው እሳቸው መቼም አለፉ በ20 ዓመት። እኔ ዝም ብዬ አቀራ ገባ ስል ያው ደረሳው መቼም በአገር ቤት ነው ብዙ የገባው። ያበቁት ጥቂት ደረሶች ናቸው፣ ትንሽ ናቸው።
ትንሽ ናቸው።
እነዛውም በየከተማው ገቡ።
ለሼክነት የወጡ ደረሶች
አብቅተዋል። ሁሉንም ሀዲስም ተፍሲርም ፊቂህም ጨርሰዋል።
ጨርሰዋል።
እነ ሽክማል ለዛ ምላቸው መቼም አታውቋቸውም። ብዙ ደረሶ ወጥተዋል እና በየከተማው ተሰራጩ። እነዛ እንዲህ የሆነ ጊዜ ለቦታው ስፋት ነው እንግዲህ አሁን የመጣሁት ለልጆቿ ይሄ እንዲሁ ጥቤ ስፍራ ቀርቅሬያቸው ብዬ ቦታ ዝም ብሎ በነጣ ያገኘሁ ጊዜ መጥቼ የሰራሁት።
ወዴት አካባቢ ሄድኩ?
ሀወዲህ ጊራና ማዶ ነው፣ አላቲ ይባላል።
አላቲ።
አላቲ ይባላል። እዛ ነው እንትን ያልኩት የሰራሁት ቤቱን። ያው
አሁን እንደው በዚህ ችግር ምክንያት በዚህ ጦርነት ምንድን ነው የደረሰባችሁ አደጋ? እንዴት ልትሰደዱ ቻላችሁ? እስኪ ስለዚህ ንገሩኝ።
ያማ እንግዲህ መጀመሪያ ያው መጥቶ ወረሩን አይደለም ሳናስበው ምሳ በልተን ብቅት ስናደርግ እንደዚህ ጥይቱ ቆሎ መሰለ የነፍስ አውጪኝ የለበሳ ጨርቅ እሷም ልጆቿን አዝላ እኔም የለበሷ ጨርቅ ይዤ ያው መንገድ ገባን። ያው በይሄ ከባድ በላይታችን ላይ ያጎራል በአሳር ወጣን። ተበታትነን ከርመን እኛም ወደዛ ወደ ገፍራት ወረርን። ይችም ደግሞ ሴቲቱ አራት ልጅ ይዛ ወዲህ ወደ መነዮ ወደ የሚሉ መጣ አይደለም። እንደገና በሌላ ቀን ታችሁ በገላና ተሸጋግረን ተየበለቀ እሷ ስንኖር አይመጡም ይሄ ስንል መጥተው ጠዋት ለካ ተስበው አድረዋል። አመንደሩ ገብተው አንበጣረቁት።
ገፍራ
ወዲህ እንትና ከተቀመጥንበት መነዮ ሩጋ አንድ እዚያ ቆሎ የሆነ ጊዜ እና ሁላ ብንወጣም እንግዲህ ያገኘናቸው ምሳል በላ ምን አላልን።
ሩጋ
ተነስትን ባደረ በኋላ እነዚህ በአንድ ቁኖ አደርን መጥተን መግሪብ ገባን። መቼም አይ መግሪብ ሰግደን ያው ኢሻ በመንደሩ ተነጋግረው ቁርስ አቀመሱን። ሴቶቹንም የእንትና ማዕጅ እዛው እያለ ከዛ አሳደሯቸው። እኛንም ከዛ መስጂድ አዲስ ተሰርቷል። ከዛ ሶላት እየሰገርን አደርን። እንደገና ከዛ ቡና ጠጥተውን በበነጋው እንደገና ወዲህ መጣን። አይ መተን እንዴ ሲያው ይህን ጊዜ መጠለል ቤት ዱሉን ብለን ይሄ ባሳር አንጥፍም ብለው ሞልቷል ብለው ባሳር ዶሉን። ይኸው ቁጭ አልን። ይኸው ዝም ብለን ስናገኝም ስንበላ ስናጣም ስናድር መቼም ወቅቱን ፈጀ ነው።
ቆያችሁ እዚህ ከመጣችሁ?
8 ቀን አይሆነንም።
8 ቀን አልፏችኋል።
አዎ ያለፋል።
እንደው ምናልባት እዚህ ስትመጡ ወይ ቤተሰብ የላችሁም የምታርፉበት ወይ ቤት ተከራይታችሁ እንኳን እንደው ለምንም እንደው ይሄ ነገር እንዴት ነው?
ገንዘብ የለንማ። ገንዘብ የለንም። ገንዘብ
እንደው ለጦሃራውም ለምኑም እንዴት ይመቻችኋል?
አልመቸንም። ያው መግሪብ ድረስ ሰገርን ኢሻ መስገጃ አናገኝም። ሱቢ ደግሞ እንሂድ ብላቸው አንከፍትም ብለው እምቢ አሉ መስጂዱ።
በሩን።
አዎ አንከፍትም፣ ሌላ ተሰንቅሮ ይገባብናል እና ይህን ኩላ ኸልቅ እየጠበቅን ነው፣ አይሆንም አሉኝ። እንዲያው እየለመንኩም ስንወጣ ስንሰግድ ደግሞ ጤዛ ይሆናል። አንጥፍ እንኳ ለመስገድ ደግሞ ወደ እጁ አይመችም፣ ጤዛ ይሆናል። ይህም ራሱ ሙልት ብሎ ሶላት መስገጃ የለውም። ዝም ብለን ስናሳልፍም ሶላቱን ቀዷ እያወጣን መቼም እንዲህ ነገሩ መቼም ዝም ብለን አለን እና በሁሉም ነው ችጋሩ። ገንዘብም አልያዘ ባዷችን ነው። እህሉንም አቃጠሉት፣ ልብሱንም አቃጠሉት። ምንድን ነው የቀረ ነገር የለም።
አሁን እንደው ምንድን ነው እንዲደረግላችሁ የምትፈልጉት? ኪታቦችም ቁርአንም ተቃጥሏል እያልኩኝ ነበርና እሱስ እንዴት ነው የተቃጠለበት ሁኔታ በምን አግባብ ነው?
ዝም ብለው ብድግ ነው እንጂ እንግዲህ እኒህ ባላገሮቹ መጥተው ተታኮሷቸው አይደለም። በዛ ንዴት ቤቱን ሁላ ገቡበት። አንድ ነገር እያከፈከፉ ገቡበት። እንደው በከባድ መሳሪያ ያለ ድልድልም አረጉት። ስበቡ እንግዲህ ለምን ተታኮሱን ነው። ተቆላ መጥተው እንግዲህ ውሏቸውን ተታኩሰዋቸው ኧረ በጣም እንጂ ወደ 14ቱ ነው ወደ 13ቱ የተቃጠለው።
ቤት አቃጥለዋል።
የቆርቆሮ የሳሩ ቀርቶ ቆርቆሮ 3 ነው 4 ቆርቆሮ፣ ኧረ ብዙ ነው የተቃጠለው። ብዙ ተቃጥሏል። እነዛ ሰዎቹ አሁን አልመጡም። ይህ
ሀሪማውስ እንዴት ነው? አደጋ ደርሶበታል?
ሀሪማው ገቡያ ያለው ገና ገብተዋል። ወሬ ደርሶናል እንጂ ገና ነው አልደረሱም። እዛ ብቻ ሰውየውን ትላንት ገለውታል። ስንቅ ሲያቀብል አግኝተው ምናምን አሉ። መቼም ገለውታል አንዱን ሰው ከዛ አሉ አልጠሩም አሉ።
ገቡዬ ያለውን
አዎ ገቡዬ ያለውን እንደ ምርጥ ነበር ያንን ገደሉት አሉን። ማታ አልጠሩም። ከዛ ቀበሌ ተወዲህ ተላይ የቀድማቸው ጊዜ ወደ ገቡዬ ወርደዋል።
ገና ናቸው።
እንትኖቹ ትግሮቹ አልጠሩም። ስለዚህ
አሁን እንደው ምንድነው ኪታብ ምን ምን ኪታብ ነው እንትን ያለብው? ምናልባት የምትፈልጉትም የኪታብ አይነት
እንደው የምፈልገው ያው የምፈልገው ጀመል፣ ሩሁል በያን፣ ሙንጂድ፣ ኩቱበ ሰላሳ፣ ረድ፣ ጦህጦየል ከቢር፣ ቁርአን ተፍሲር ይህን ያስፈልገኛል። ጀመል የሉጋ ነው፣ የሉጋ ኪታብ ነው።
በአጠቃላይ ሐነፊ ነው ሐሪማው።
አዎ።
በሐነፊ ዙሪያ ላይ ያሉ እንዲሁም ደግሞ ተፍሲርም ይቀራበታል ብለውኛል።
አዎ።
በተፍሲር ዙሪያ ላይ ያሉትም ሙጠወላቶቹን ሁሉንም ትፈልጋላችሁ?
አዎ አዎ እንፈልጋለን።
በጣም ጥሩ። ከዛ ውጭ እንደው ይሄንን ፕሮግራም የሚከታተሉ አንቱ እንግዲህ ትልቅ ሐሪማ ለ20 አመት እንግዲህ አባቱ 20 አመት አቅርተው አንቱ 20 አመት ከዛ ቀዲሞቹ 50 አመት ከ100 አመት በላይ የቆየ ሐሪማ ነው እንግዲህ እዛ
ሄደ ኧረ በጣም ከዛ በፊትም ሌላ ሲያቀርቡ ሻህ ሱሩ የሚወት የእሳቸው የነ ሾዳ ሸህ ብዙ አመት አቅርተውበታል አዎ ብዙ አመት ነው።
ሌላም አለ። ቦታው ላይ።
አመቱ 100 አመት በላይ ነው።
ከ100 አመት በላይ 150
150 እንዲህ የሆነው መቀራት ተያዘ ሀሪማው
ሐሪማው ላይ እዚህ በጣም በርካታ ዑለማዎችን
እንግዲህ ፊት ሲያወጡ የፊተኛው ሲያቀሩ 500 ደረሳ ነው። 500 ደረሳ አቅርተውበታል።
እስኪ ንገሩን እስኪ ስለ ገቡዬ ሐሪም አጠቃላይ ከመነሻ እስካሁን ድረስ ያለውን ሰፋ አድርገው።
ተመነሻው እኮ ሻህ አሊ ሱሩር የሚሉ ሲያቀሩ ሲያቀሩ በእንትኑ አባረሯቸው። ያው ሳይሰጣቸው የቀረ ጊዜ ተነስተው ያ ሁላ ደረሳ ተበተነ 500፣ እሳቸውም ተነስተው ይጀርሳ ተሚሉ ገቡ። ያው ብቻቸውን ሆነው ያው መጥተው ሀገር ቤት ገቡ። እየከሰቡ ሲሉ ሆነው አለፉ። እንደገና እነ ሸወዳን ያዋጧቸው ናቸው። መጀመሪያ እነ ሸወዳን ያዋጧቸው ናቸው። ያ ሻሊ ሱሩር ማለት
እነ ሸወዳ የቀሩበት እዛ ነው።
እንግዲህ እዛ እነ ሸገቡዬ በአንድ ሲቀሩ ቆ እዛው ሻሊ ሱሩር እንደገና የተከተልሽ ደረሳ በረካያን አታገኝም አሉ። ሲያወጧቸው ሸወዳ እንዲህ አሉ። በስበቡ መቼም ያው በሴቱ የተነሳ ነው። እንግዲህ ሴቱ ጧጧት ያሁላ ደረሳ እየዘየረ ነው ቂራአት የሚቀራው። እሳቸውን ሁላቸውን ማየት ቁጭ ብለው እናታችን በጎን እሳቸው ሁላቸውም ዘይሮ ነው ቂራአት የሚቀራው። እነ ሸወዳ ዛሬ አጅነብያ አልዘይርም ብለው እምቢ አሉ። አጅነብያ አይደለችም ምን ብዬ ዘይራለሁ አላሉም። ይህ ጊዜ ተቆጥተዋል። በይህ ሲያዋጧቸው አንዲት ደረሳ ተከተልሽ አሏቸው አሉ። በኋላ እነ ሸገቡዬ ወፍ ሲጠብቁ ነበር። መጥተው እግረኛ ነው ታሉ ቀሪያ እንግዲህ ለህር ነው እነ ሸህም እንዲህ ብለዋል፣ አንድ ደረሳ ተከተልሽ ብለዋል። ለህር ነው ያለው ጊዜ እኔ መቼም አልሰማሁም ንግግሩን፣ እኔ እሄዳለሁ ብለው ዋንጭፉን እዛ ሀማማው ላይ አድርጌ ተከተልኩ ይላሉ። ኦዳ እዛ ሄደው መቼም የኖሩት ኑሮ ያው ሸህነት እዛ ወጧቸው። ደግሞ ሸ ገቡዬ እነ ሸወዳ መጥተው ገቡዬ ያው 50 ዓመት አቀሩ። 50 ዓመት አቅርተው ይኸው እንትን የእኔን አባት ተኮ ሲሉ 20 ዓመት አቅርተው ደግሞ እሰው አለፉ።
ስላንቱ አባትስ እንደው ያላቸውን እስኪ የዒልም ደረጃቸውን እንደው ተቅዋቸውን ዙሁዳቸውን ንገሩን።
እንግዲህ እኔ አላህ የኔን እሳቸውን ዙህዲ ዛሂር ናቸው። በጣም ሀላታቸውን ምቹ ነው። ለሺዎቹ ማለቅጥ ይወዷቸዋል። በጣም አስጠግተዋቸዋል። በጣም ሁለ ነገሩ በሳቸው ነው። በጣም ይወዷቸው ነበር። ሀላታቸውም ለዛባ ነው። ለደረሳውም ይመክራሉ። ለሺዎቹም ቤት በቸገረው ነገር ይገድፋሉ። መላእክተኛም ናቸው እና ሀላታቸውም ደግሞ በጣም ምቹ ነበር። ስለዚህ እንጂ ስንት ፋህመኛ ነበር። ያው በረካ ደርሳቸው ነው የወጡት። ያው ወጡ መቼም 50 20 ዓመት አቀሩ፣ በዛው ሄዱ ሳይቋረጡ። ደረሳውም አልተበተነ። ያው ሸኘነ። እኔ እንደገና እዛ አወጡኝ። በዛው ሳቀራ ወዲያው ዓመት እንዲያቀራሁኝ ለቦታው ነው ወዲህ የመጣሁት አሁን።
ክቡራትና ክቡራን ተመልካቾቻችን፣ ዳና መልቲሚዲያ ፕሮዳክሽን ደሴ ቅዳሜ ገበያ የስደተኞች መጠለያ ውስጥ ተገኝተን ቁጥር 19 room ውስጥ እኒህን የመሰሉ የገቡዬ ሼህ በዚህ መልኩ ወደ እናንተ ለማድረስ ሙከራ አድርገናል። እኒህ ታላቅ ሼህ እንግዲህ ገቡዬ ሐሪማ ላይ ከ20 ዓመት በላይ ቂርአት ፊቅሃል ሐነፊ ሲያቀሩ እንደቆዩ እየነገሩን ነው። ከዛ በፊት አባታቸው ለ20 ዓመት፣ ከዛ በፊት ደግሞ እነ ሸህ ገቡዬ ለ50 ዓመት፣ ከዛ በፊትም ደግሞ የመጀመሪያው ቀዲሙ እንዲህ እያለ ከ150 በላይ እድሜ ያለው ትልቅ እና አንጋፋ ሐሪማ ነው። በጣም በርካታ ደረሶችን ያወጣ ሐሪማ። እንግዲህ የዚህ አሁን ላይ ኸሊፋ የሆኑት ሼኻችን በዚህ መልኩ በጣም ጠባብ በሆነች class ውስጥ በርካታ ህጻናቶች፣ በርካታ ሴቶች ባሉበት ውስጥ በዚህ አግባብ ህይወትን እየገፉ ይገኛሉ። ይህ ለእንደነዚህ አይነት መሻይኾቻችን አይደለም፣ እንደው በጣም ላኢቅ ያልሆነ ተገቢ ያልሆነ ቦታ ላይ ነው ያሉትና እኛም ይህንን ጉዳይ በሰማንበት ሰዓት በፍጥነት ተንደርድረን መተን እንግዲህ ቃላቸውን ወደ እናንተ ለማድረስ ሙከራ አድርገናል። ምናልባት ደሴ አካባቢ ያላችሁ ማህበረሰብ ይሄ ጉዳይ በተለይ እናንተን ይመለከታል። እኒህን ሼህ ከቤተሰቦቻቸው ጋር አውጥቶ ከዚህ መጠለያ አውጥቶ የራሳቸው የሆነ መጠለያ በማፈላለግ እንደው ለጦሃራውም ለሶላቱም ለሁሉም ነገር በሚመች አግባብ እንዲኖሩ የማድረግ ኃላፊነት ያለብን ይመስለኛል። በውጭ አገር የምትገኙ እህት ወንድሞችም እንዲሁ ኃላፊነቱም የእናንተ ነው። እነዚህ ትልልቅ መሻይኾች እስልምናን ወደፊት እንዲቀጥል የሚያደርጉ ትልልቅ አባቶቻችን፣ ትልልቅ መሻይኾቻችን ናቸውና እንደ ተርታው ሰው መታሰብ አለባቸው ብለን አናምንም። እኛም እንደ ዳና መልቲሚዲያ ፕሮዳክሽን እንደምታውቁት ከ50 በላይ ሀሪማዎቹን ቀርጸን ወደ እናንተ ስናደርስ ቆይተናል። አሁንም ይሄ ጉዳይ ጉዳያችን ነው ብለን ቦታው ድረስ መተን እነሆ ወደ እናንተ የኒህን ታላቅ ሼህ እንዲሁም የደረሳቸውን አይነ አዕማ ናቸው ከሰባት በላይ ቤተሰቦችን ይዘው ተሰደዋል። አብረው አንድ ጉርፋ አንድ class ውስጥ ነው የሚገኙት። ስለዚህ ልዩ ትኩረት ያሻሉ ብዬ አስባለሁና ይህንን ጉዳይ ወደ እናንተ አድርሳ እንደው በመጨረሻ ምናልባት account አላችሁ፣ ማህበረሰቡ እንዲያግዛችሁ በምን አግባብ ሊያግዛችሁ ይችላል? ማህበረሰቡ Account የላችሁም?
ተቃጠለ። ተቃጥሏል ነበረን መታወቂያው፣ አካውንቱ፣ ሁሉ ነገሩ ተቃጥሏል። ምንም የለንም።
ምንም የላችሁም።
ጎሳ ሁሉ እንዲህ አለው፣ እንዲህ የቆሰቆሱ ፊራሹ እንዲህ አለው፣ እንዲህ ጨርሶ በልቶታል። ብርድ ልብስ ብትኳ ወዲያ አምስቱ ብርድ ልብስ ነው የተበላው።
ቤታችሁ ሙሉ ለሙሉ ተቃጥሏል፣ ወድሟል።
ወድሟል።
እንደምትሰሙት ነው እንግዲህ ያለው ነገር፣ እጃቸው ላይ ምንም አይነት ነገር አካውንትም የለንም ነው የሚሉት። በአድራሻዎቻችን መሰረት ምናልባት contact ብታደርጉን እዚሁ ቦታው ድረስ መታችሁም ቅዳሜ ገበያ ትምህርት ቤት ቁጥር ወይም ብሎክ 19 ውስጥ ነው የሚገኙት። እዚሁ በአካል መታችሁ ማገዝ ትችላላችሁ። ሌላ ቦታ ያላችሁም contact ብታደርጉን ከስር ባሉት አድራሻዎች ኢንሻ አላሁ ተዓላ ቦታው ድረስ መተን እኒህን ሼህ ከዚህ ቤት አውጥቶ የተሻለ ቦታ እንዲኖሩ የማድረግና ደረሶቻቸውንም ሰብስበው እንዲያስቀሩ የማድረግ ኃላፊነት አለብን ብዬ አስባለሁ። በአይነትም እንግዲህ በተለይ መሻይኾቻችን ትልቁ እንግዲህ የሚያንገበግባቸው ጉዳይ የኪታባቸው የቁርአናቸው ጉዳይ ነውና እነዚህንም የጠቃቀሷቸው ኩቱቦችንም ሌሎችንም ኩቱቦች ወቅፍ ማድረግ የምትፈልጉ እህት ወንድሞች ካላችሁ እነሆ መልእክቱ ይድረሳችሁ ብለናል። እንግዲህ አላህ ስብሓነሁ ወተዓላ ይህንን ትልቅ ሙሲባ አንስቶ አላህ ሰላም አድርጎ ሀገራችንን ወደ ሀገራቸው የሚመለሱበትና ቅርአት የሚቀጥሉበት አግባብ እንዲፈጠር ጌታችን እንለምነዋለን። እንግዲህ በመጨረሻ በሸኾቹ ዱዓ እንሰነባበታለን። እስኪ ሸኾቹ አላህ ይህንን በላ እንዲያነሳው እንደው እንዳጠቃላይ ዱዓ አድርጉልን እስኪ።
አላህ ያንሳልን፣ አላህ ያንሳልን ቢቁድረቲላህ። እሱ እንዲያመጣው እሱ አላህ ያንሳልን፣ እሱ እንዲያመጣው እሱ አላህ ያንሳልን። እኛንም አላህ ያስቶብተን፣ አላህ ያስቶብተን። በወንጀላችን ነው ይህን ሁላ ያመጣው። ያስቶብተን፣ ተውበተን ነሱሃ አላህ ይስጠን። እንዲያው ሁሉም ሴት ወንዱም አላህ ያስቶብተው። በእኛው ወንጀል ነው ይሄ ሁላ ያመጣው እሱ ነው። ወንጀላችንን የምንተው አላህ አድርገው። እሱንም እንግዲህ ይህንን ቀዲማውን አጭር አላህ አድርገው። እናንተንም በዞራችሁባት ነገር ሁላ የሚቀናቸው አላህ አድርገው። በረካ ሆኖ አላሁመ